ሰላም፣ ፍቅር፣ ጤና ለእናንተ ይሁን ውድ ተመልካቾቻችን፣ ይህ ሰናይ ስፖርት ነው። ለሰዓቱ የተዘጋጁ አጫጭር መረጃዎችን ይዘን ቀርበናል። በቅድሚያ አትሌቲክስ። በጃፓን ቶኪዮ ለሚከናወነው የዓለም አትሌቲክስ ሻምፒዮና የሚሳተፈው የኢትዮጵያ ልዑክ በስካይላይት ሆቴል ሽኝት ተደርጎለታል። በሥነ ስርዓቱ ላይ በሕዝብ ተወካዮች ምክር ቤት የጤና፣ ማህበራዊ፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ወርቀ ሰሙ ማሞም፣ የባህልና ስፖርት ሚኒስቴር ሚኒስተር ሸዊት ሻንካ ጨምሮ ከፍተኛ የሚኒስቴር መስሪያ ቤቱና የአትሌቲክስ ፌዴሬሽን የስራ ኃላፊዎች፣ አሰልጣኞች እንዲሁም አትሌቶች ታድመዋል። መልእክት ያስተላለፉ ኃላፊዎች አትሌቶች ለሀገር ያስለመዱትን ድል አድራጊነት በቶኪዮ እንዲደግሙ ጥሪ አስተላልፈዋል። መንግስት አስፈላጊውን ድጋፍ ለማድረግ ሁሌም ዝግጁ እንደሆነም ለልዑክ ቡድኑ ተገልጿል። በመጨረሻም ኃላፊዎቹ ለአትሌት ተወካዮች ጽጌ ድጉማና በሪሁ አረጋዊ ሰንደቅ ዓላማ በክብር አስረክበዋል። ከመስከረም 3 እስከ 11 ለሚካሄደው የዓለም አትሌቲክስ ሻምፒዮና 36 አትሌቶችና 12 አሰልጣኞችን ጨምሮ አጠቃላይ 65 የልዑክ ቡድን አባላት ወደ ስፍራው ያቀናሉ። የዓለም ዋንጫ ማጣሪያ። ክርስቲያኖ ሮናልዶ ሁለት ግብ ባስቆጠረበት ጨዋታ ፖርቹጋል አርሜኒያን በሰፊ የግብ ልዩነት አሸነፈች። በአውሮፓ ሀገራት የዓለም ዋንጫ ማጣሪያ በምድብ 6 የምትገኘው ፖርቹጋል አርሜኒያን 5-0 አሸንፋለች። በጨዋታው ክርስቲያኖ ሮናልዶና ጃኦ ፌሊክስ ሁለት ሁለት ግቦችን ሲያስቆጥሩ ጃኦ ካንሴሎ ሌላኛው ግብ ከመረብ አሳርፏል። ሮናልዶ ለሀገሩ ብሔራዊ ቡድን ያስቆጠሯቸውን የግብ ብዛት 140 አድርሰዋል። በአጠቃላይ በእግር ኳስ ሕይወቱ ያስመዘገባቸውን ግቦች 942 ማድረስም ችለዋል። በሌላ ጨዋታ ምድብ 11 ላይ የምትገኘው እንግሊዝ አንዶራን 2-0 አሸንፋለች። የአንዶራው ተከላካይ ክርስቲያን ጋርሺያ በራሱ ላይ እንዲሁም ዴክላን ራይስ የእንግሊዝን ሁለት ግቦች አስቆጥሯል። እንግሊዝ ያደረገቻቸውን አራት የዓለም ዋንጫ ማጣሪያ አሸንፋ ምድቧን ብትመራው በጨዋታዎቹ ያሳየችው ብቃት ግን ደጋፊውን ያሳመን አልሆነም ተብሏል። ኦናና። ማንቸስተር ዩናይትድ ካሜሩናዊው ግብ ጠባቂ አንድሬ ኦናናን በውሰት ለመስጠት ተስማምቷል። የቱርክ ክለብ ትራብዞንስፖር ግብ ጠባቂውን በውሰት ለማስፈረም ከዩናይትድ ጋር ስምምነት ላይ ደርሰዋል። ቤልጂማዊውን ግብ ጠባቂ ሴን ላመንስ ከሮያል አንትዌርፕ ያስፈረመው ዩናይትድ ኦናና ክለቡን እንዲለቅ ይፈልጋል። የቱርክ የዝውውር መስኮት ሊዘጋ 6 ቀናት ስለሚቀሩት የኦናና ዝውውር የመፈጸም እድሉም ከፍተኛ ነው ተብሏል። ዩናይትድ በዝውውሩ ዙሪያ የኦናናን ውሳኔ እየጠበቀ እንደሚገኝም ተገልጿል። የ29 ዓመቱ ግብ ጠባቂ በ2023 በ47 ሚሊዮን ፓውንድ ወደ ኦልትራፎርድ ቢመጣም ቆይታው ደጋፊውን ያስደሰተ አልሆነም። ሳሊባ። የአርሰናሉ ተከላካይ ዊሊያም ሳሊባ ባጋጠመው ጉዳት ለአንድ ወር ከሜዳ እንደሚርቅ ይፋ ሆኗል። አርሰናል በሶስተኛ ሳምንት በሊቨርፑል 1-0 በተሸነፈበት ጨዋታ አራተኛው ደቂቃ ላይ ተጎድቶ መውጣቱ ይታወሳል። በዚሁ ምክንያት ከፈረንሳይ ብሔራዊ ቡድን ውጭ የሆነው የ24 ዓመቱ ተከላካይ አርሰናል ከኒውካስትል ለሚያደርገው ጨዋታ ሊመለስ እንደሚችልም ተዘግቧል። የ21 ዓመቱ ክርስቲያን ሞስኬራ የሳሊባን ቦታ በመተካት የሚሰለፍ ይሆናል። ክቡራትና ክቡራን ተመልካቾቻችን፣ ለዛሬ የነበሩን መረጃዎች እነዚህን ይመስሉ ነበረ። ስለ አብሮነታችሁ እናመሰግናለን። ሰላም፣ ፍቅር፣ ጤና ለሁሉም።